ዘስጋ ነው። ነገሮች ሁሉ ከስጋዊ የሆኑ ነገሮች ናቸው። ስርዓቱ ምኑ ምኑ ማለት ነው። እና እግዚአብሔር በውጊያቸውም በምናቸውም ያግዛቸዋል። ከሌሎች ሀገራት ጋር ሲዋጉ ምናምን ማለት ነው። በአንድም በሌላም ምክንያት ሲዋጉ የመዋጋታቸው መንስኤ በጣም መታወቅ አለበት። ለዛ ነው ሌላ ጊዜ ደግሞ በሰፊው እንመጣበታለን ያልኳችሁ። ወደ አዲስ ኪዳን ስትመጡ ግን ውጊያችን አሁን ልክ ኤፌሶን ምዕራፍ 6 ላይ እንዳለው ውጊያችን ይሄ ከስጋና ከደም ጋር አይደለም ይላል። ኤፌሶን ምዕራፍ 6 ላይ።
በሚያስቅ ሁኔታ የስላሴ doctrine አማኞች አዲስ ኪዳንን ፈጽመው አያውቁትም። ይህ ወገናችን ጳውሎስ ለኤፌሶን ሰዎች የላከላቸውን ደብዳቤ አምጥቶ ከሀገር አስተዳዳሪ ጋር እያወዳደረ ነው። በነገራችን ላይ ጳውሎስ ለኤፌሶን ሰዎች ደብዳቤ የላከላቸው ሊያጽናናቸው እንጂ የሀገር መሪ ሆኖ አይደለም። መጀመሪያ ደግሞ ለኤፌሶን ሰዎች ከመላኩ በፊት ለሮሜ ሰዎች የተላከው ደብዳቤ ላይ ጳውሎስ ምን ብሏል? አንድ ባለስልጣን፣ አንድ ንጉስ እግዚአብሔር ነው የሚመርጠው። ያ ንጉስ፣ ያ ባለስልጣን ሰይፍ የታጠቀው ለእግዚአብሔር አገልጋይ ሊሆን ነው ተብሏል። ሮሜ ምዕራፍ 13 ከ1 እስከ 4 ያለውን አንብባችሁ መታዘብ ትችላላችሁ። ቲቶ 3 ላይም ከ1 እስከ 2፣ አንደኛ ጴጥሮስ 2 13 ላይ፣ አንደኛ ጴጥሮስ 2 14 ላይ ያለውን አንብባችሁ ታዘቡ። በሚደንቅ ሁኔታ ጳውሎስ ልክ እንደ እግዚአብሔር ሁሉ ሰይፍ ይወዳል፣ ሰይፍን አይቃወምም። ስለ ሰይፍ ምን ብሎ ነው ያስተማረው? ሮሜ ምዕራፍ 13 ቁጥር 4 ላይ ምንድን ነው ያለው? አንድ ንጉሥ፣ አንድ የሀገር መሪ እግዚአብሔር ነው የሾመው። እግዚአብሔር ሰይፍ አስታጥቆታል። የእግዚአብሔር አገልጋይ ነው። በከንቱ ግን ሰይፍ አልታጠቀምና ክፉ ብታደርግ ፍራ ይላል። ስለዚህ አንድ የሀገር መሪ፣ አንድ ንጉሥ እግዚአብሔር ነው የሾመው፣ እግዚአብሔር ነው ሰይፍ ያስታጠቀው። ያንን ሰይፍ ልትፈራ ይገባል። ያን ሰይፍ የታጠቀው እግዚአብሔር ሊያገለግል ነው፣ አንገትህን ሊቀላበት ነው፣ ትክክል ነው ብሎ በስነ ስርዓቱ አስተምሯል። ነገር ግን የስላሴ doctrine አማኞች ስለ ኢየሱስ፣ ስለ ሐዋርያት፣ ስለ ጳውሎስ አያውቁም። ኢየሱስ ክርስቶስ በአይሁድ ላይ ሊነግስ ነበር የመጣው። የአይሁድ ሕዝብ ግን አንተ በዝሙት የተወለድክ ነህ፣ በእኛ ላይ ልትነግስ አይገባም በማለት አልተቀበሉትም። ኢየሱስም በአይሁድ ላይ ሊነግስ እንደመጣ ስለሚያውቅ እኔን የማይታዘዘኝን አርዳለሁ እያለ ያስተምር ነበር። ነገር ግን አልተሳካለትም። ሉቃስ 19 27 ማየት ትችላላችሁ። ኢየሱስ በአይሁድ ላይ ለመንገስ አልታዘዝም ያለውን አንገቱን ሊያርድ ልብሳችሁን ሽጣችሁ ሰይፍ ግዙ እያለ ያስተምር ነበረ። ግን ያው አልተሳካም። እነ ጴጥሮስ ሰይፍ ነበራቸው። ይገርማችኋል፣ የሐዋርያት አለቃ የሆነው ጴጥሮስ ሰይፍ ነበረው። በዛ በሰይፉ እንግዲህ ጆሮ ሁሉ ቆርጧል። ኢየሱስ የእሱን ንግስና የማይቀበሉትን አርዳለሁ እያለ ሲያስተምር የነበረው ይህ በአይሁድ ስርዓት የታወቀና የተለመደ ነው። ለምሳሌ መጽሐፈ መሳፍንት ምዕራፍ 9 ላይ አምጥቼላችኋለሁኝ። አቤሜሌክ የሚባለው ሰውዬ የእሱን ንግስና ያልተቀበሉትን ሰብስቦ አርዷቸዋል። ኢየሱስም ይህን ነበር ሲያስተምር የነበረው። ችግሩ ደግሞ አልተሳካለትም። አዲስ ኪዳን በጅምር የቀረ ኪዳን ነው። የስላሴ doctrine አማኞች ይህንን ሳይረዱ አዲስ ኪዳን ላይ ስጋ ስራ የለም ይላሉ። እናንተ አሁን በመንፈስ ነው እየኖራችሁ ያላችሁት። እናንተ መላእክት ናችሁ አይደላችሁም፣ ሰዎች ናችሁ። በሰው ስርዓት እየኖራችሁ ነው። እግዚአብሔር የሰጣችሁን ስርዓት ትታችሁ ማለት ነው። በጣም ያሳቀኝ ብሉይ ኪዳን ላይ እግዚአብሔር ጦርነት ያግዝ ነበር ብሏል። አዲስ ኪዳን ላይ ጭራሹኑ ያኔ ያ በጦርነት ማገዙ አሳፍሮት ነው መሰለኝ ይቅርታ ጠይቋል። ያኔ ትቷል ማለት ነው እግዚአብሔር እንደ አክሊል አስተምሮ። በመሆኑም አዲስ ኪዳን ላይ ሕግና ስርዓት ያልተፈጸመው አዲስ ኪዳን ጎዶሎ ኪዳን ስለሆነ እንጂ የአዲስ ኪዳን ሕዝብ መላእክት ስለሆነ አይደለም። ሁላችሁም እንደምታውቁት ኢየሱስ 3 ዓመት ብቻ የነብይነት ጊዜ ነው የቆየው። በዛች 3 ዓመት የነብይነት ጊዜው ልክ እንደ ተራ ዜጋ ግብር ለጣዖት አምላኪ መንግስት እየከፈለ ነበር የኖረው። አስባችሁታል? የእናንተ አባቶች ግብር እንደሚከፍሉት ማለት ነው። ጳውሎስም ቢሆን 20 ምናምን ዓመት ሲቀመጥ አንዴ ሲደበቅ፣ አንዴ ሲታሰር፣ አንዴ ከሀገር ሀገር እየተሰደደ ነው የሰበከው። የአዲስ ኪዳን ሰባኪዎች ህዝባቸውን መሰብሰብ ያልቻሉ ደካማ የነበሩ ሰባኪዎች ናቸው። አዲስ ኪዳንን ከእስልምና ጋር ማነጻጸር አትችልም። አዲስ ኪዳንን እንኳን አይደለም ከእስልምና ጋር ልታነጻጽረው አይደለም፣ በአሁን ዘመን ካሉ ራሳቸውን የክርስቲያን መንግስታት ነን ከሚሉት ጋር ማወዳደር አትችልም። ምክንያቱም አዲስ ኪዳን ላይ የተሳካ ስራ አልተሰራም። Okay፣ እስልምና ላይ ግን ራሳቸውን የሚጠብቅ፣ አማኞቻቸውን የሚጠብቅ ራሱን የቻለ ሉዓላዊ ሀገር መስርተዋል። ጳውሎስና ኢየሱስ እንኳን አይደለም ሉዓላዊ ሀገር ህዝብን የሚጠብቅ፣ አማኞችን የሚጠብቅ ሊመሰረቱ አይደለም ለራሳቸው እንኳን አልሆኑም። ታዲያ አንተ በምን ሞራል መጥተህ ነው እስልምና ከአዲስ ኪዳን ጋር ነው ምናምን የምትለው? በጣም ምስኪን ሰው ነው ግን አክሊል። በነገራችን ላይ በዚህ ዙሪያ መወያየት ከፈለክ የ6 ወር ጊዜ ልስጥና እኔ ጋር እንወያይ እስኪ በዚህ ዙሪያ።